ሰላም ሰላም፣ ወደ ኢትዮጵያ ስትገቡ ምን ያክል ኢንች ነው ይዘን ምንገባው ወይስ ምን ያክል ነው ክፍያው ብላችሁ ብዙ ልጆች እየጠየቃችሁኝ ያላችሁ። ሰላም ሰላም፣ ውድ የሰላም አይነት ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በጣም ያናደደኝ የተገረምኩበትን ወደ ኢትዮጵያ ስገባ ያጋጠመኝን አንዳንድ ነገር ላካፍላችሁ። ምክንያቱም በእኔም ያየሁትን ችግር እናንተ እንድታዩ ስለማልፈልግ ነው። ምክንያቱም ቀድሜ ይህን ነገር ባቅ ኖሮ እንደዚህ አይነት እንትን ውስጥ አልገባም ነበር እና ዛሬ ያጋጠመኝን አንዳንድ ነገሮች ላካፍላችሁ እወዳለሁ። የሰላም አንድ ዩቱብ ተከታታዮች like፣ subscribe እያደረጋችሁ አበረታቱኝ። ወደ ጉዳይ ሳልፍ ምንድን ነው፣ እኔ ስመጣ አንድ ትልቅ አንድ 55 ኢንች ቴሌቪዥን ይዤ ነበረ። በእጄ ደግሞ 7 ኪሎ ይፈቀዳል ተብሎ ነበረ። በእጄ 7 ኪሎ፣ እንደገና በሌላ በትልቅ ሻንጣ ደግሞ 30 ኪሎ ነው የሚፈቀደው። ከዛ አንድ ቴሌቪዥን ማለት ነው የሚፈቀደው 55 ኢንች ነው ይዤ የመጣሁት እና በጣም አስፈራርተውን ነበረ። ቴሌቪዥን የሚይዝ ሰው 23 ኪሎ እና በእጁ 7 ኪሎ ነው የሚይዘው እና አንድ ቴሌቪዥን 450 እስከ 500 ለቲቪ ይከፍላል ነበር ሲሉ የነበሩት። እና የሚገርማችሁ እኔ በጣም ብዙ እቃ ገዝቼ ነበረ። ግማሹን ካርጎ አድርጌዋለሁ፣ ግን ግማሹን ደግሞ ያው ቢያንስ አንድ ሻንጣ 30 ኪሎ፣ ከ30 ኪሎ በላይ፣ ያው 50 ምናምን ኪሎ አይደል የሚፈቀደው፣ 54 55 ኪሎ ምናምን ነው የሚፈቀደው። እና እንደዛ እኔ በእንደዛ አስቤ በእጄ 10 ኪሎ ይዤ በትልቁ ሻንጣዬ ደግሞ 30 ኪሎ ነበር ያዝኩት። 30 ኪሎ ይዤ ነበር እና 30 ኪሎ እና አንድ ቴሌቪዥን፣ ቴሌቪዥኑ ስንት ኪሎ ሆነ መሰላችሁ? 17 ኪሎ ነው ምናምን የሆነው፣ 18 ኪሎ ነው መሰለኝ የሆነው። እና በእጄ 23 ኪሎ፣ ቴሌቪዥኑ 18 ኪሎ እና ትልቁ ሻንጣ 23 ኪሎ ነው የሚፈቀደው ተባለ። ከዛ okay በቃ እንደዛ አድርጌ በጣም ብዙ እቃ ነበረ። የሚገርማችሁ በጣም ብዙ እቃ ነበረኝ። ከዚህ ውጭ አይቻልም። 1 ኪሎ እዛ ሲጀመር በእጅ የምትይዙትን እኔ ጨምሬ ሊያዝና እከፍላለሁ ጨምሬ ስላቸው፣ አይ በእጅ የሚያዝ ሲጀመር አይከፈልም፣ ሲጀመር መክፈልም አይቻልም፣ ከ7 ኪሎ ዘሎ ማለፍም አይቻልም አሉ። እና ይህን ሰምቼ ብዙ እቃዬን እዛ ግማሹን ቀንሼ በቃ የቻለልኝ 7 ኪሎ ብቻ አድርጌ እና 23 ኪሎ ቴሌቪዥን ብቻ ይዤ መጣሁኝ ማለት ነው። ከዛ በጣም እንደዚህ ቸኮሌቶች ምናምን ምናምን በጣም ብዙ ነገሮች ገዝቼ ነበር። እና የሚገርማችሁ አሰሪ አይ በቃ እስቲ እምቢ ካሉሽም እሺ ካሉሽም በሌላ ሻንጣ ያዥ አለችኝ። አይሆንም ካሉ ይመለሳል፣ ይሆናል ካሉ በዛው ይሄዳል አለችኝ። Okay በቃ እሺ ብዬ ያን 7 7 ኪሎ አድርጌ ያንን ደግሞ በሌላው ደግሞ 10 ኪሎ ያዝኩኝ፣ የሚመለስ ማለት ነው። ኪሎ መዝነው እምቢ የሚሉኝ ከሆነ እንዲመለስ ነበር ያዝኩት፣ 10 ኪሎ ማለት ነው። በሌላ 7 ኪሎ ይዣለሁ እና እሱን ሄድን ይዤ እሱን ሪፖርት ሄድኩ። ቴሌቪዥኑም እሱም ሰውዬም ነበር ያው በቲቪው ለቴሌቪዥኑ እስከ እንግዲህ ለ55 ኢንች ስንት ነው ያሉት? 450 እስከ 500 ድረስ ይቀጣሉ ነው የተባለው። ግን ውሸት ነው። በቃ እውነት social media ው ላይ ወይ YouTuber ኦች፣ እኔ ብዙ ትልልቅ YouTuber ኦችን ተከታትዬ አይቻለሁ። ዝም ብሎ ጨማምሮ ነው የሚያወሩት እንጂ ትክክለኛ ወሬ የሚያወራላችሁ የለም። ምክንያቱም ቴሌቪዥናው ማለት 43 ኢንች፣ 32 ኢንች 250 እንደዛ ነው የሚከፈለው አሉ። ትልቁ ግን 55 ኢንች ግን እስከ 450 እስከ 500 ድርሃም ይከፈላል አሉ። እና ይሄ የምልላችሁ ፈልጌ ነው፣ ውሸት ነው። እኔ አሁን 55 ኢንች ቴሌቪዥን ይዤ ስመጣ ስንት ነው ያስከፈሉ? 280 ድርሃም ነው ያስከፈሉ ለ55 ኢንች ቴሌቪዥን ማለት ነው። 280 ድርሃም የሚያስከፍሉት እንጂ 500 ምናምን አይደለም። አሁን 500 እንዲህ አያስከፍልም። ብዙ ልጆች 500 ያስከፍላል ማለት አስባችሁታል። ያንን ቲቪ 2000 ገዝታችሁ ከሆነ 500 እዚህ ገዝታችሁ በፍጹም ኢትዮጵያ አያዋጣችሁም። ምንም አያዋጣም፣ የሚያዋጣ ነገር አይደለም። ግን ያው 280 አይጎዳም፣ አሪፍ ነው። 280 ነው ሪፖርት ውስጥ ወይም አየር መንገድ ውስጥ የሚቀበሏችሁ 280 ብር ብቻ ነው የሚቀበሏችሁ። እኔ ዱባይ ነበርኩኝ፣ የተቀበሉኝ 280 ድርሃም ብቻ ነው የሚቀበሏችሁ እንጂ ሌላ አይቀበሏችሁም። ብዙ ጊዜ YouTuber ኦች ሲያወሩ በጣም በቃ 100% ውሸት ነው የሚያወሩት። ለምን እንደሆነ ግን አይገባኝም። እና ሰውን ያደነባብራሉ። እኔ የሚገርማችሁ በዛን ሰዓት ብርም አዘጋጅቼ ነው የመጣሁት። ከ1000 ድርሃም በላይ ነው ይዤ የመጣሁትኝ። ሲቀጥል ደግሞ ትርፍ እንደገና 10 ኪሎ ይዣለሁ በሌላ ሻንጣ፣ እንደገና በእጄ 7 ኪሎ ይዣለሁ። በዛኛው እንደምታውቁት 23 ኪሎ ይዣለሁ እና ተመዘነ፣ ያኛው ተመዘነ።
ይሄ ተመዘነ። የመዘኑት አንድ ሻንጣ ብቻ ነው የመዘኑት። አንድ ሻንጣና አንድ ቲቪ ብቻ ነው የመዘኑት። ሌላው ትርፍ ይዣለሁ እንደዚህ ጭራሽ አልመዘኑም። በቃ እለፉ ነው የሚሏችሁ። በጣም እኔ በኢማራት ነው የመጣሁት በነገራችን ላይ እና እለፉ ነው የሚሏችሁ። ምንም ኪሎ እናንተ ያሰባችሁትን ነገር ቀንሳችሁ ቤት ውስጥ አታስቀሩ። ብዙ እቃ፣ ብዙ ጣፋጭ፣ ብዙ ነገር ቤት ውስጥ አስቀርቻለሁ እና የተወሰነ ነበር ያነሳሁት። እሱንም ጭራሽ አያዩም። እኔ አልመዘኑብኝም፣ አላዩትም። አንድ ቲቪ እና አንድ ሻንጣ ብቻ ነው የመዘኑት። ሌላ ይሄ በእጅ የሚይዛችሁ ሻንጣዎች ሁለት ሻንጣ ይዤ ነበረ። ሁለቱንም የኔ ብቻ አይደለም የሁሉንም ነው። አይመዝኑም። ትልልቅ ግብብዳ እስከ 20 ምናምን ኪሎ ሁሉ ይዞ የሚገባል። እኔ በጣም ገርሞኛል። እግዚአብሔርን ነው የምላችሁ። እስከ 20 እስከ 30 ኪሎ ድረስ ይዞ የሚገቡ አሉ። እና ለመምጣት ያሰባችሁ ልጆች በፍጹም የሰው ወሬ ዩቲዩብ ምናምን አትስሙ። ውሸታቸውን ነው የሚያወሩት። እኔ ለምን ይሄንን የቻልኩበት ምክንያት ታውቃላችሁ? ብዙ እቃዬን ስለጣልኩኝ ነው። የሰው ወሬ ሰምቼ ብዙ እቃዬን እዛ ቤት አስቀምጬ ስለመጣሁ ነው የቆጨኝ ማለት ነው። እና እንደኔ እንዳትቆጩ፣ እንደኔ እንዳትሆኑ። ቲቪም ያላችሁ 280 ድርሃም ነው። ከ55 ኢንች በላይ የሆነ 280 ድርሃም ብቻ ነው የሚያስከፍላችሁ። ኢትዮጵያ ደግሞ ምንም አይነት ነገር ክፍያ የለውም። ኢትዮጵያ ላይ አይከፈልም። ምንም አይነት ክፍያ የለውም። እና ቲቪም ይዛችሁ ስትመጡ ብዙ አይቀርጡባችሁም። ብዙ ክፍያ የለውም። ሲጀመር ደግሞ ኪሎ የሚያስፈራሯችሁ ኪሎ ውሸት ነው። እኔ ስላላወቅኩ እንጂ እስከ 30 ኪሎ በትልቁ እስከ 30 ኪሎ ይዛችሁ መምጣት ትችላላችሁ። እና ብዙዎቻችሁ አብዛኛዎቻችሁ እንዳትሸወዱ ነው እንደተሸወድኩት። ያሰባችሁትን ነገር ያዙ። በቃ የሚያስፈልጋችሁን ቢያንስ በሌላ ሻንጣ ያዙ። በቃ ይመለስ እንኳን ቢባል እንድትመልሱት ማለት ነው። እንዳትሳሳቱ፣ እንዳትዘናጉ ማለት ነው። እና አንዳንድ የዩቱብ ወሬዎችን አትስሙ። አሁን ሰሞኑን ስለ ካርጎም ስለ ቲቪ ከፈለጋችሁ በደንብ አስረዳችኋለሁ። ያልገባችሁ ካላችሁ ብዙ ጊዜ ቲክቶክ ላይ ስለምጠይቁ ነው ይሄን ጥያቄ ያመጣሁላችሁ እና የሰው ወሬ በፍጹም አትስሙ። ያሰባችሁትን ኪሎ ይዛችሁ መምጣት ያሰባችሁትን ይዛችሁ ነው። ከዛ የማያስፈልግ እንደው በቃ ቢቀር አይጎዳኝ የምትሉትን ደግሞ በእጃችሁ ለብቻ ያዙና መልሱ ብትባሉ ያው እንድትመልሱ ማለት ነው እንጂ በጣም ውሸት ነው። እኔ ቆጭቶኛል። ትርፍ ትርፍ ስንት ኪሎ ይዤ አልተመዘንም። ጭራሽ የእጃችሁ አይመዘንም። በቃ አንድ ሻንጣ አንድ ቲቪ ነው የተመዘነው እንጂ ሌላ ሁለት ሻንጣ ይዤ ጭራሽ ዞር ብሎ አላየሁትም። የሚገርማችሁ የኔም ብቻ አይደለም፣ የኔም ብቻ ቢሆን አውላለሁ፣ ግን የኔም ብቻ አይደለም። ወይኔ መድኃኒዓለም።